እና ክቡራን ተወዳጆቹ እንደምን አላችሁልን? ስላገኘናችሁ ከልብ ነው የምናመሰግነው። ዛሬ በአውሮፓ ሻምፒዮንስ ሊግ የስምንተኛ ሳምንት መርሃ ግብር አርሰናል ወደ ካታሎና ውቧ ከተማ ዢሮና አቅንቶ በስታዲዮ ሞንቲሊቪ ከዢሮና ጋር ጨዋታውን ያከናውናል። የሚቼልን ቡድን በሚገጥመው ስብስብ ውስጥ የተለያዩ ተጫዋቾች ይካተታሉ። ስለ ጨዋታው እነግራችኋለን። አርሰናል የሚያሳርፋቸው ተጫዋቾች ካሉም እሱን ነግራችኋለን። Almost በሻምፒዮንስ ሊጉ ወደ ቀጣይ ዙር ማለፉን ስላረጋገጠ ማለት ነው። ብዙ ጉዳዮች እናነሳለን። የሉዊስ ማይልስ ስኬሊ ቅጣት ተነስቷል። ቀይ ካርዱና የነበረውን አንድምታ እናነሳለን። እንዲሁም ደግሞ መነሳቱ ምንን እንደሚያሳብቅም ጥቂት ሀሳቦች እንለዋወጣለን። እንዲሁም ደግሞ የሚኬል አርቴታን press conference ን በጥቂቱ ምንቃኝ ይሆናል። ከዚህኛው ጨዋታ አስቀድሞ ለሚዲያዎች የሰጠውም ማለት ነው። ብቻ አብራችሁን ቆዩ። እነዚህን ርዕሰ ጉዳዮች እያነሳን ከእናንተ ጋር ቆይታ እናደርጋለን። በድጋሚ የምትገኙት አርሰናል ኢንፎ ላይ ነው። ውድ ተከታታዮቻችን subscribe ማድረጋችሁ አይለይ። ይህን ስለምታደርጉልና ድጋፋችሁን ስለምትሰጡን ከልብ ነው የምናመሰግነው። የዩኤፋ ሻምፒዮንስ ሊግ የመጨረሻ የምድብ ጨዋታችን ወደ ካታሎና ከተማ ዥሮና እናቀናና ስታዲዮ ሞንቲሊቪ ጋር ከዥሮና ጋር እንጫወታለን። አንዳንዶች pronounce ያደረጉት ጅሮና፣ ዥሮና እንዲሁም ደግሞ ሄሮና እያሉ ይጠሩታል። እኛ ዥሮና በሚለው እንቀጥላለን። የካታሎን ከተማ ግዛት ነች። ከባርሴሎና የ100 ኪሎ ሜትሮች ያህል ርቀት ያላት በጣም ውብ ከተማ ነች። ብዙዎቻችሁ አይታችሁት ከሆነ ላስታውሳችሁ፣ አንድ በጣም በቴሌቪዥን ተከታታይ ቴሌቪዥን ድራማ ውስጥ በጣም ተወዳጅ የሆነ Game of Thrones የሚል አንድ movie አለ። አብዛኛውን የ movie ው ክፍል የተቀረጸው በዚች ከተማ ላይ ነው። በተለይ ደግሞ Landing የሚለው የ movie ው ክፍል የተቀረጸ በዚች ከተማ ነው። ውብ ስለመሆኗ ብዙዎች ይናገራሉ። ባለፈው የውድድር ዓመት ነው በጣም አስደናቂ የውድድር ጊዜ ካሳለፉ በኋላ የሚቼሉ ዥሮና፣ ሚቼሉ by the way በቅርብ ዓመታት ውስጥ በትልቅ ክለብ ውስጥ ከምንመለከታቸው በጣም ሲበዛ ድንቅ ባለተሰጥኦ አሰልጣኞች እንደ አንዱ ነው። ድንቅ የውድድር ዓመት አሳለፉ። ከዛ በኋላ በዚህ መድረክ ውስጥ ለመጀመሪያ ጊዜ መጡ ማለት ነው። ከአርሰናል ጋር ለመጀመሪያ ጊዜ ነው በሻምፒዮንስ ሊጉ የሚገናኙት። በዚህ ውድድር ዓመት መልካም አይደሉም ሚቼልና ዥሮና። በተለይ በሻምፒዮንስ ሊጉ ስሎቫን የሚባለውን 30 መጨረሻ ላይ የሚገኘውን ቡድን፣ 36ኛ ላይ የሚገኘውን ቡድን ብቻ ነው ማሸነፍ የቻሉት። እነሱ 29ኛ ላይ ነው የሚገኙት። ደካማ የውድድር ዓመት እያሳለፉ ነው የሚገኙት። እርግጥ ለደካማ የውድድር ዓመታቸው የሚጠቀሱ ነገሮች አሉ። ሳቪኒዮ ወደ ማንቸስተር ሲቲ ሄዶባቸው፣ አሌክስ ጋርሺያ ለቆባቸው፣ አርተም ዶቪክ ወሳኙ አጥቂያቸው ወደ ሮማ ሄዶባቸዋልና እነዚህ ነገሮች መጥፎ የውድድር ዓመት እንዲያሳልፉ ያደረጋቸው ሊሆን ይችላል። ግን ከአርሰናል ጋር ጨዋታቸውን ያደርጋሉ። ባለፉት አምስት ጨዋታ ጎል አላስቆጠሩም። በውድድሩ ታሪክ ውስጥ አምስት ተከታታይ ጨዋታ ጎል ያላስቆጠሩ በአምስቱ የአውሮፓ ከተሞች ውስጥ የሚገኝ ቡድን ያደርጋቸዋል። በእንግሊዝ፣ ጣሊያን፣ ስፔን፣ ጀርመን ከሚጫወቱ ቡድኖች ውስጥ ጎል በአምስት የሻምፒዮንስ ሊግ ጨዋታ ጎል ያላስቆጠረ ቡድን በታሪክ ውስጥ ያደርጋቸዋል ማለት ነው። በዚህ ውድድር ዓመት እንግዲህ በጣም ድንቅ የሚባል ተጫዋች አላቸው። ብራያን ጊሊ ከቶተንሃም ሆትስፐር፣ ከሲቪያ ወደ ቶተንሃም፣ አሁን ደግሞ ከቶተንሃም ወደ እነሱ በውሰት የሄደ፣ ግን በሶስት ቢጫ ለዛሬው ጨዋታ አይደርስላቸውም። አንዳንድ ግን የሆኑ popular የሆኑ ስሞች አሉ። ላስታውሳችሁ፣ ጨዋታውን ስትመለከቱ እነዚህን ተጫዋቾች ትመለከታላችሁ። ዳኒ ብሊንድ የቀድሞ የማንቸስተር ዩናይትድና የአያክስ አምስተርዳም የተከላካይ ስፍራ ተጫዋች፣ ዶኒ ቫንደቢክ የቀድሞ የማንቸስተር ዩናይትድና የአያክስ የአማካይ ስፍራ ተጫዋች፣ ኦሬሊን ሮሚዮ የባርሴሎና እንዲሁም ደግሞ የቼልሲ የአማካይ ስፍራ ተጫዋች፣ ፓብሎ ጋዛኛ የቶተንሃም ሆትስፐሩ ግብ ጠባቂ፣ አርናውት ዳንጁማ የአትሌቲኮ ማድሪዱ እና ደግሞ የቀድሞ የወልቭስ የአጥቂ ስፍራ ተጫዋች፣ እነዚህን ተጫዋቾች ሁሉ የያዘ ጠንካራ ቡድን ነው። በዚህ ውድድር ዓመትም ቢሆን ውጤት ከነሱ ስር ባይሆንም ማለት ነው። አርሰናል ከጨዋታው በፊት በጣም አስደናቂ ዜና መስማት ችሏል። የሉዊስ ኬሊ ቅጣት ተነስቶለታል። እርግጥ የመነሳቱ ዜና ይጠበቅ ነበረ። ምክንያቱም ልክ እንዳልሆነ ነገሮች ሁሉ በይፋ ተሰምተዋል ወይም ደግሞ ተመልክተናል። እኛ ከዚህኛው ፕሮግራም አስቀድመን ስለ ቀይ ካርዱ ስናወራ ነበር አይደለ? የመሀል ዳኛው በመጀመሪያ ቀይ ካርዱን የወሰነው last man player በሚለው ነበረ። የመጨረሻ ተጫዋች ሆኖ ነው ጥፋቱ የተፈጸመበት በሚለው ነበረ። ከዛ በኋላ VAR ውሳኔውን ተመለከተ። የመጨረሻ ተጫዋች የሚለው አያሳምንም ነበረ ሙሉ በሙሉ፣ ምክንያቱም ከሱ በቅርብ ርቀት ውስጥ ሊያንድሮ ትሮሳርድ እንዲሁም ደግሞ ኢተን ዋናሪ ይገኙ ነበር ጥፋቱ ከተፈጸመ በኋላ ማለት ነውና ይሄኛው እንደማያሳምን ሲያውቅ Match Center የሚባለው የእንግሊዝ ፕሪሚየር ሊግ ጨዋታዎች ሲከናወኑ በቀጥታ የዳኞችን ውሳኔ ከምን የህግ አግባብ አንጻር እንደተፈጸመ በትዊተር account ኡ tweet የሚያደርገው Match Center ቅጣቱ last man foul ሳይሆን Dangerous foul ወይም serious foul በሚለው ውስጥ ነው የሚካተት አሉት። ከባድ foul በሚለው ነው። ይሄ ደግሞ ጭራሹን ማያሳምን ነበረ። ዳኛውን cover ከማድረግ አንጻር ነው እንጂ serious foul እንዳልሆነ ያስታውቃል። ምክንያቱም ጠለፋ ነው። ጫማውን ወይም ታኬታውን ገልብጦ tackle አድርጎበት ምናምን አይደለም foul ኡ የተፈጸመው ማለት ነው። Serious foul ለመባል እና በፍጹም ቀይ ካርድ የሚያሰጥ አልነበረም በጨዋታው ውስጥ። እናም ብዙ የአርሰናል ደጋፊዎች እንዳስቆጣ እናስታውሳለን። ምክንያቱም ተደጋጋሚ የማይክል ኦሊቨር የተሳሳቱ ውሳኔዎች በአርሰናል ላይ ተፈጽመዋል፣ አንስተናቸዋል ባለፈው። ለምሳሌ በዚህ ውድድር ዓመት ከማንቸስተር ሲቲ ጋር የተከናወነው የሊያንድሮ ትሮሳርድ ቀይ ካርድ፣ ይሄ game restart delay በሚለው፣ ጨዋታው እንደገና እንደጀመረ አዘግይቷል በሚለው፣ ግን ደግሞ ያዘገየው 2 ሰከንድ ብቻ ነበረ። ግን በጨዋታው ውስጥ እንደዚህ አይነት game restart delay ስህተቶችን የፈጸመው ዶኩን ምንም አይነት ቢጫ ካርድ ሳይሰጡት እንደተመለከትን እንዳለፉት ተመልክተናል። እንዲሁም ደግሞ በጨዋታ ውስጥ ቀይ ካርድ፣ ሁለት ቀይ ካርዶች መመዘዝ ቢኖርባቸው ሁለት ቀይ ካርዶች የሚገቡት ኮቫሲችን በቢጫ ካርድ እንዳለፉት ተመልክተናል። እና እንደዚህ አይነት ተደጋጋሚ ጥፋቶች ከዚህ ቀደም ደግሞ በ2022/23 season በጣም ፈገግታ የሚጭር ቀይ ካርድ ለማርቲኔሊ ሰጠውት እንደነበረ እናስታውሳለን። በሰከንዶች ልዩነት ውስጥ ራሳቸው የፈጸሙ የፈቀዱትን fair play ራሱ ጥፋት ፈጸመ ማርቲኔሊ። ከዛ በኋላ fair play የፈቀዱ advantage ማለት ነው፣ ይቅርታ፣ advantage ነው fair play ሲሆን advantage ፈቀዱ። ያን advantage ተጫዋች ሲጠቀምበት እንደገና foul ፈጸመ። መጀመሪያ ለፈጸምከው ሁለተኛም ለፈጸምከው foul ብሎ ለ one game play phase ለሚሉት ቀይ ካርድ እንደሰጡት ይታወቃል። በሁለት ቢጫ ካርድ ማለት ነው። እንደዚህ አወዛጋቢ ቀይ ካርዶች አሉት። ለፋቢዮ ቪዬራ፣ ለዳቪድ ሉዊስ ተደጋጋሚ ቀይ ካርዶችን ማይክል ኦሊቨር ሲሰጥ በቅርብ ዓመታት ተመልክተነዋል እና በሊጉ ውስጥ ብዙ ቢጫ ካርድ ለአርሰናል የሰጠ፣ ብዙ ፔናልቲ ለአርሰናል የሰጠ፣ ብዙ ቀይ ካርዶችን የራሱን stat ስትመለከቱ ለአርሰናል የሰጠና ከእነዚህ ነገሮች ድምር አንጻር ቀይ ካርዱ በጣም አወዛጋቢ ነበር። የአርሰናል ተጫዋች አውሮፕላን ውስጥ እያሉ ወደ ባርሴሎና ከተማ ካታሎን እያመሩ አውሮፕላን ውስጥ ነው ዜናውን የሰሙትና ሚኬል አርቴታ ሲጠየቅ አውሮፕላን ውስጥ ሆኜ ነበር የሰማሁት፣ መሆን ነበረበት፣ ትክክለኛ ውሳኔ ነው፣ ማይልስን በማግኘታችን በጣም ደስ ብሎኛል በማለት ነው እንግዲህ መመለስ የቻለው። ስለ ማይልስ ስሜትም ተጠይቆ ነበር። ዘወር ሲል ተኝቶ ነበረ። ከዛ በኋላ ሲነቃ ዜናውን ከኔ ቀድሞ ሰምቶ ነበርና ሄጄ አላናገርኩትም፣ ግን ፊቱ ላይ ደስታ ይነበብ ነበረ። ማይልስን ስላገኘ ነው በጣም ደስ ብሎናል በማለት ነው እንግዲህ የመለሰ። ስለ ማይክል ኦሊቨር ግን ተጠይቆ ነበረ፣ ስለ ቅጣቱ ማለት ነውና በደጋፊዎች በኦንላይን በተለይ ደግሞ በ social media እያደረሱበት ስላሉ ውግዘት እና ማስፈራሪያዎች ጠይቀውት ነበር። በፍጹም በእግር ኳስ ውስጥ ሊኖር ማይገባ ነገር ነው፣ ልናስወጣው ከእግር ኳስ ውስጥ ሊኖር ማይገባ ነገር ነው፣ ሊፈጸም ይችላል እንደዚህ አይነት ነገር ውስጥ በህብረት መቆም ነበረብን። እንደዚህ አይነት ኢፍትሐዊ ናቸው ብለን ያሰብናቸውን ነገሮች መሟገት ነበረብን። ያን ማድረግ ችለናል። ክለቡ እስከ መጨረሻው ደግፎናል ብሏል። አርሰናል ቅጣቱ እንዲነሳ የሄደበት መንገድ ማለት ነው። እስከ መጨረሻው ደግፎናል። ግን ደግሞ እንደዚህ አይነት ድርጊቶች በእግር ኳስ ሁሌ መፈቀድ የሌለባቸው ነገሮች ናቸው። ልናረጋቸው አይገባም፣ ከእግር ኳስ ልናወጣቸው ይገባል ብሎ ለደጋፊዎች ነው መልእክት ያስተላለፈ። እንደዚህ ከሰሞኑ ያሉትን በለንደን ጎዳናዎች ያሉትን ማይክል ኦሊቨር የሚቃወሙ ድርጊቶችን ማለት ነው በፖሊስ ጥበቃ የተደረገለት ነው። የአርሰናል ደጋፊዎች ምንም አይነት ጉዳት እንዳያረጉበት ማለት ነው። ከጨዋታው በፊት ከሰማናቸው መረጃዎች ውስጥ እንደ አንዱና በጣም አሪፉ ዜና ይመስለኛል። ስለዚህ ሉዊስ ስኬሊ እርግጠኛ በሻምፒዮንስ ሊግ ይሳተፍ ነበረ። በፕሪሚየር ሊግ ከማንቸስተር ሲቲ ጋር፣ ከሌስተር ሲቲ ጋር እንዲሁም ደግሞ በካራባኦ ካፕ ከኒውካስል ጋር የምናደርጋቸውን ጨዋታዎች ነበረ ማይሰለፈው። አሁን እንደሚሰለፍ እርግጥ ሆኗል ማለት ነው። ሚኬል አርቴታ ከጨዋታው አስቀድሞ በተለያዩ ርዕሰ ጉዳዮች ላይ ጋዜጣዊ መግለጫ መስጠት ችሏል። ብዙ ጉዳዮችን ነው እንግዲህ ማንሳት፣ ለምሳሌ ከጂሮናው ጨዋታ ጋር በተያያዘ ለሻምፒዮንስ ሊግ almost አልፏል። በ numerical ወይም በሂሳብ ስሌት ብቻ፣ በ mathematical በሚባለው ይቅርታ፣ በሂሳብ ስሌት ብቻ ማለፉን አላረጋግጥም፣ ግን automatic qualification ሆኖ ወይም ደግሞ top 8 ውስጥ ገብቶ ማለፉን almost አረጋግጧል ማለት ይቻላል። ከ1 እስከ 8 ያለፉ ያጠናቀቁ ቡድኖች በቀጥታ በሻምፒዮንስ ሊጉ የምርጥ 16 ውስጥ እንደሚሳተፉ ይታወቃል። ከ9 እስከ 24 ያጠናቀቁ ቡድኖች ደግሞ የ playoff ጨዋታ የሚቀጥለው ሳምንት ጀምሮ ያከናውናሉ። አርብ የሻምፒዮንስ ሊግ የ playoff የ knockout ጨዋታዎች ዕጣ ድልድል ይወጣል። እዛው ስላለመካተት top 8 ውስጥ መጨረሻ ያስፈልጋል። አርሰናል almost ጨርሷል። እናም በጨዋታ ውስጥ rotation ይጠቀማል ወይስ ጠንካራ ቡድን ትጠቀማለህ ብለው ጠይቀውት ነበረ። ጨዋታውን ለማሸነፍ የሚሆነውን ቡድን እጠቀማለሁ። በጣም ጥሩ ቡድን ናቸው። ጥሩ አሰልጣኝ ያላቸው፣ በጣም በቅርብ ጊዜያት ውስጥ ከተመለከትናቸው በጥሩ እግር ኳስ ውስጥ የተቃኘ ቡድን ውስጥ እንደ አንዱ ነው። ትልልቅ ቡድኖችን ባለፉት ዓመታት ሲያሸንፉ ተመልክተናል። እናም ጨዋታውን ለማሸነፍ የሚሆነውን ጠንካራ ቡድን እንጠቀማለን በማለት ነው እንግዲህ መናገር የቻለው።
ለማይልስ መገኘቱ ለጂሮና ጨዋታው ያለውን ለውጥ ጠይቀውት ነበረ። በጨዋታው መገኘቱ ማይቀር ነበር። ለሚቀጥሉ ጨዋታዎች ነበር ማናገኘው። አሁን እሱም እንደምናገኘው እርግጠኛ ሆነናል። ነገሮች መልካም ናቸው ብሏል። ስለ ሜሪኖ ጉዳት ተጠይቆ ነበረ። በጨዋታ ውስጥ ጥቂት መጠነኛ ጉዳት አጋጥሞት ነበረ፣ ግን እንደተሻለውና እንዳገገመ እንዲሁም ደግሞ ለጨዋታው ዝግጁ እንደሆነ፣ እድለኛ እንዳልሆነ በአመቱ መጀመሪያ ላይ ባጋጠመው ጉዳት ግን አሁን ወደ form ለመመለስ እየሰራ እንደሆነም መናገር ችሏል። እንዲሁም ስለ በሻምፒዮንስ ሊግ ውስጥ ስላላቸው ተሳትፎና በምን ያህል መጠን እንደመጡ ጉዟቸው ውስጥ ጠይቀውት ነበር። በጣም ቆንጆ ጉዞ አድርገናል ነው ያለው። አንድ ሽንፈት ብቻ ያጋጠመን፣ በጣም ቆንጆ ምላሽ ሰጠናል በሻምፒዮንስ ሊግ። ግን ከዚህ በኋላም ጠንካራ መሆን ይጠበቅብናል በዚህ ውድድር ውስጥ የሆነ ነገር ለማግኘት በማለት መልሷል። ከዚህ በኋላ የሚገኙ ጨዋታዎች በ away ና home ስለመደረጋቸውም ጠይቆት ነበር። የሻምፒዮንስ ሊግ ውበት እሱ ነው። ስለዚህ በቤታችን ውስጥ ጨዋታዎችን ማከናወን ደስ የሚል ስሜት አለው ለደጋፊዎችም ቢሆን ማለት ነው። እግር ኳስ የደጋፊዎች ስፖርት በመሆኑ በማለት ነው እንግዲህ መመለስ የቻለ። በካይ ሃቨርትዝ ላይ ስላለው ጉዳትና ድካም ጫናም ጠይቀውት ነበረ። ብዙ ተጫዋቾች እንደዚህ አይነት ጫኖች፣ እሱ ብቻ ሳይሆን ብዙ ተጫዋቾች በብዙ ጫናዎች የተጫወቱ ይገኛሉ። ያለን squad እንዲህ እንድናደርግ ያስገድደናል። ግን በጣም የሚገርም የስራ ፍላጎት አለው። አሁን ልምምድ ቢያከናወንበት intensity ብትመለከቱ በጣም ይገርማል። ወደ rhythm መውጣት አይፈልግም በፍጹም። ስለዚህ ለሚሰጠን ነገር ሁሉ ከልብ ነው የምናመሰግነው። ግን ብዙ ተጫዋቾች ላይ እንደዚህ አይነት የድካም ስሜቶች እየተፈጠሩ ነው በማለት ነው እንግዲህ መናገር የቻለው። ስለ ዢሮና multi ክለብነት ሞዴል ጠይቀውት ነበር። የማንቸስተር ሲቲ ወይም ደግሞ ሲቲ ግሩፕ እንደሚመራው ይታወቃል። የማንቸስተር ሲቲ ኃላፊዎች ነው የሚያስተዳድሩት ዢሮናን፣ ኒውዮርክ ሲቲን፣ የተለያዩ ቡድኖችን በዓለም አቀፍ ደረጃ ያስተዳድራሉና ስለ multi model ክለብነት ጠይቀውት ነበርም። ስለ አሰልጣኙ፣ ስለ ቡድኑ ብትጠይቁኝ ይሻላል፣ ስለዚህ ጉዳዮች አይመለከተኝም ነው ያለ። ስለ ዝውውር መስኮቱም ጠይቀውት ነበረ። በምን ያህል ደረጃ ሊሳተፉ እንደሚችሉ በጣም ጥቂት ቀናት ብቻ ስለቀሩት የዝውውር መስኮቱ ማለት ነው ጠይቀውት ነበረ። እስካሁን እየሞከርን ነው። ቡድናችን ሊያስተካክል የሚችል ተጫዋች እስካለ ድረስ በእርግጠኝነት እንሳተፋለን። ያ ከሌለ ግን በዚሁ እንቀጥላለን በማለት ለመጀመሪያ ጊዜ በዝውውር ውስጥ ላያስፈርም እንደሚችል የሚያሳውቅ መረጃ ነው እንግዲህ መናገር የቻለው። ዴቪድ ኦርንስታይን ከዚህኛው ጨዋታ አስቀድሞ ለጨዋታው ሳይሆን በዝውውር ጉዳዮች ውስጥ ብዙ ሀሳቦች የሚያነሳ ቪዲዮ በ live streaming አሰራጭቶ ነበርና የአርሰናል ደጋፊዎችን እየጎዳኋቸው ያለ ይመስለኛል በዝውውር መረጃ በማለት ነው የተናገረ። አርሰናል እንደሚያስፈርም ስናገር ነበረ። ለብዙ ዓመታት ይህን እንደጎዳኋቸው ይሰማኛል። ተጫዋች ሊያስፈርሙ እየሞከሩ ነው ካላችሁኝ፣ አዎ በደንብ እየሞከሩ እየጣሩ ነው። ግን በምትፈልጉት ደረጃ ጥራት ያለው ተጫዋች ስለማስፈረማቸው ግን እርግጠኛ አይደለሁም በማለት ነው እንግዲህ መናገር የቻለው። የዝውውር መስኮቱ ሊዘጋ በጣም ጥቂት ቀናት ነው የቀሩት። Offensive player በተለይ ደግሞ የፊት መስመር ተጫዋች አርሰናል ማይጨምር ከሆነ ነገሮች አስቸጋሪ እንደሚሆኑ መናገር ይችላል። በጨዋታው ውስጥ አርሰናል ሊጠቀሙ የሚችለውን predict lineup ጥቂት በግብ ጠባቂነት ዳቪድ ራያ ይኖራል። በግራ fullback ነት አሌክሳንደር ዚንቼንኮ፣ በቀኝ fullback ነት ዩሪያን ቲምበር፣ በመሀል ተከላካይነት ኪቪየር እንዲሁም ደግሞ ሪካርዶ ካላፊዮሪ አብሮ ይጣምራሉ ብለን እናስባለን። ሪካርዶ ካላፊዮሪ ወደ አርሰናል ከመጣ በኋላ ለመጀመሪያ ጊዜ በመሀል ተከላካይነት ልንመለከታቸው ከምንችላቸው ጨዋታዎች የዛሬው አንዱ ነው። ሚኬል ሜሪኖ፣ ጆርጂኒዮ እና ማርቲን ኦዴጋርድ በአማካይ ስፍራ ላይ፣ ራሂም ስተርሊንግ፣ ሊያንድሮ ትሮሳርድ እና ኤተን ዋናሪ ደግሞ በፊት መስመርነት ይሰለፋሉ ብለን እናስባለን። አርሰናል በሳምንቱ መጨረሻ እሁድ ከማንቸስተር ሲቲ ጋር የፕሪሚየር ሊግ ወሳኝ ጨዋታ አለበትና ለእነዚህ ጨዋታዎች ሲል ተጫዋቾችን ሊያሳርፍ እንደሚችል መገመት ይቻላል። ጨረስነ። የጨዋታ ግምቶቻችሁን አስቀምጡልን የ comment መስጫ ባር ላይ። አብራችሁ ስለቆያችሁ ከልብ እናመሰግናለን።